ተማሪዎች እንደምናላችሁ። ይህ ውንግ ዋን አካዳሚ YouTube channel ነው። ተማሪዎች፣ ከ9ኛ እስከ 12ኛ ክፍል ያለውን የፊዚክስ ትምህርት link በማዘጋጀት የተመሳሳይ የሆኑ content ኦችን ወደ አንድ በማምጣት እነዚህን content ኦች በ60 ሰዓት ውስጥ cover ሊደረጉ የሚችሉበትን መንገድ አዘጋጅተን ለቀናል። በዚህ ፕሮግራም መሰረት እንድትከታተሉ ትምህርቱን እያሳሰብን፣ መመዝገብ የምትችሉ ተማሪዎች ከወዲሁ እየተመዘገባችሁ፣ ሌሎች ደግሞ መክፈል የማትችሉ ተማሪዎች ይህን ፕሮግራም በመውሰድ በፕሮግራሙ መሰረት በ5 ወር ውስጥ ፕሮግራሙን schedule ኡን በመከታተል በማንበብ የተሻለ ውጤት ማምጣት የምትችሉ መሆኑን ለማሳሰብ ነው። ስለዚህ የመጀመሪያው content vector ነው። Vector በ9ኛ ክፍል unit 1 ላይ ይገኛል። በ11ኛ ክፍል ላይ ደግሞ unit 2 ላይ የምናገኘው ነው። ዘጠነኛ ክፍል ሀሳቡ ሰፋ ያለ አይደለም። ነገር ግን 11ኛ ክፍል ላይ ሰፋ ብሎ ይገኛል። ስለዚህ እነዚህ ሁለቱን አንድ ላይ merge በማድረግ ለጥናታችሁም ለማስተማር የተሻለ ለማድረግ 2 ሰዓት በቂ በመሆኑ በ2 ሰዓት ውስጥ cover እናደርጋለን። ይህ 2 ሰዓት እናንተ የምታጠኑበት፣ ጥያቄዎች የምትሰሩበት፣ እኛም ጥያቄ ለእናንተ በብዛት የምንሰራበት ነው። በዚህ schedule መሰረት ትምህርቱን ስንሰጥ በእያንዳንዱ content ላይ ሰፋ ያሉ ጥያቄዎች የሚሰሩ መሆኑን ታሳቢ እንድታደርጉ አሳስባለሁ። ስለዚህ vector unit 1 11ኛ ክፍል እንደዚሁ vector unit 2 ላይ ይገኛል። በ2 ሰዓት ውስጥ cover እናደርጋለን። ሁሉን ነገር ሰርተን ማለት ነው። ትምህርቱን መስጠት ብቻ ሳይሆን በየትምህርት ዘርፉ ሰፋ ያሉ ጥያቄዎችን ለመስራት እንሞክራለን። እንደዚሁ ሁለተኛ content motion in one and two dimension የሚል ነው። ይህ ዘጠነኛ ክፍል unit 2 ላይ ይገኛል። 10ኛ ላይ unit 1 ይገኛል። 11ኛ ላይ unit 3 ይገኛል። 12ኛ ላይ unit 2 ይገኛል። ይህንን በ6 ሰዓት ውስጥ cover እናደርጋለን። ሰፋ ያለ ይመስላል ተደጋግሞ በየክፍል ደረጃው ያለ በመሆኑ፣ ስለዚህ በ6 ሰዓት ውስጥ cover ማድረግ ይቻላል። የሚቀጥለው forces and Newton's law of motion በዘጠነኛ ክፍል unit 3 ላይ አለ። እንደዚሁ 11ኛ ክፍል unit 4 አለ። ይህም በ6 ሰዓት ውስጥ cover እናደርጋለን። Work, energy and power በሚለው content ደግሞ ይህ ዘጠነኛ ክፍል ላይ የምናገኘው ነው። Unit 4 ላይ ይገኛል። So እሱን በቀላሉ በ3 ሰዓት ውስጥ cover እናደርጋለን። Simple machine ዘጠነኛ ክፍል unit 5 ላይ ይገኛል። ይሄም እዛ ብቻ የተገለጸ ሀሳብ ነው። በቀላሉ ነው cover የምናደርገው። Fluid mechanics በዘጠነኛ ክፍል unit 6 እና እንደዚሁ 12ኛ ክፍል unit 3 አሁን እየደረሳችሁበት ያለ ይመስለኛል። በ4 ሰዓት ውስጥ cover ለማድረግ እንሞክራለን። Temperature and heat ዘጠነኛ ክፍል unit 7 አለ። እንደዚሁ 11ኛ ክፍል unit 5 ይገኛል። ይህንን በ4 ሰዓት ውስጥ በቀላሉ cover እናደርጋለን። Wave motions and sound ይሄ በዘጠነኛ ክፍል ብቻ የሚገኝ ነው እና unit ስምንተኛው unit ላይ የምናገኘው ነው። በ2 ሰዓት ውስጥ cover ማድረግ ይቻላል። Electrostatic and electric circuit ይሄም በ10ኛ ክፍል unit 2 ይገኛል። 11ኛ ክፍል unit 6 እናገኛለን። በ6 ሰዓት ውስጥ cover እናደርጋለን። Electromagnetism 10ኛ ክፍል unit 4፣ 12ኛ ክፍልም እንደዚሁ unit 4 ነው ያለው። ይህንንም በ4 ሰዓት ውስጥ cover እናደርጋለን። Basic electronics unit 5 10ኛ የቀደመው curriculum ላይ ማለት ነው። 12ኛ ክፍል እንደዚሁ unit 5 ላይ ይገኛል። የተደጋገመ ሀሳብ ስለሆነ merge አድርገን አንድም ነገር ሳይቀር ጥያቄዎችን እየሰራን መሰረታዊ የሆነውን የኤሌክትሮኒክስ ትምህርት እዛ ላይ የምንመለከት ይሆናል። Electromagnetic waves and geometrical optics unit 6 10ኛ ላይ ብቻ ይገኛል። 10ኛ ክፍል unit 6 ላይ የምናገኘው ነው። ተማሪዎች፣ ይሄ ብቸኛ ሀሳብ ያለው 10ኛ ክፍል ስድስተኛው unit ላይ ነው። በ6 ሰዓት ውስጥ cover እናደርጋለን። አዳዲስ ሀሳቦች አሉት። ይህንን ተምራችሁት ያለፋችሁት ነው። ምክንያቱም የ12ኛ ክፍል ተማሪ ስለሆናችሁ። ነገር ግን ሀሳቦቹ አንድም ሳይቀሩ ለ SLC በሚረዳችሁ አይነት መንገድ የምናቀርበው መሆኑን እገልጻለሁ። የመጨረሻው nuclear physics ነው። Nuclear physics የሚገኘው 11ኛ ክፍል ሰባተኛው unit ላይ ነው። 11ኛ ክፍል ብቻ ይገኛል። ይህም በ6 ሰዓቱ፣ ሰዓቱ ሊበዛ ይችላል። ነገር ግን maximum ኡን የወሰድነው በ6 ሰዓት ውስጥ cover እናደርጋለን። እንግዲህ ተማሪዎች፣ ለዩኒቨርሲቲ entrance examination የሚያገለግሉ እንድትገለገሉበት እንድትጠቀሙበት በማድረግ link ኡን በመስራት ለእናንተ ያቀረብነው ነው። ስለዚህ በዚህ schedule መሰረት ጥናታችሁን አጠናክራችሁ ለመቀጠል ሞክሩ። ከዛ ውጪ በእያንዳንዱ chapter እና content ላይ ጥያቄዎች በስፋት የምንሰራ መሆኑን ደግሜ መግለጽ እፈልጋለሁ። ጥያቄዎቹ ሲሰሩ በጽሞና ተከታተሉ፣ ራሳችሁን ተለማመዷቸው። ጥያቄ ሲኖራችሁ ጥያቄዎቻችሁ ወደ እኛ forward ማድረግ ትችላላችሁ። ይህንን schedule በሰጠናችሁ link መሰረት በ60 ሰዓት ውስጥ በበቂ ደረጃ cover ማድረግ ትችላላችሁ። እኛም በዚሁ ሰዓት ውስጥ በተመጠነ ሁኔታ ጥያቄዎች በመስራት ሁሉንም ሀሳቦች ለእናንተ በሚጠቅም ለማትሪክን እንድታልፉ ብቻ ሳይሆን ጥሩ ውጤት እንድታመጡ ለማድረግ በሚያስችል ሁኔታ የምናስተምር የምናስተላልፍ መሆኑን በመረዳት ከወዲሁ ፕሮግራማችሁን በመመልከት እንድትከታተሉን አሳስባለሁ። Wing One Academy YouTube channel ነው። ሰላም ሁኑ። እናመሰግናለን።